በተለይ ለህያብ ምን ማድረግ እንዳለ፣ በስመ አብ ወወልድ ወመንፈስ ቅዱስ እንጂ እንግዳዬ ነሽ የኔ እንግዳ፣ በበሩ ገብተሽ አረፍ በይ ጓዳ። በየትኛውም ሁኔታ ውስጥ ብትሆኚ እኔ ያለው ከጎንሽ፣ ምንም የሚያስፈራሽም ነገር አይኖርም። የምትፈልጊውም ነገር ካለ ምናምን ያለው ባልነግርሽም ታውቂያለሽ። ሰላም ሰላም፣ የተወደዳችሁና የተከበራችሁ የዩቲዩብ ቤተሰቦቻችን እንዴት ናችሁ? አለን አለን አለን። ፈጣሪ የተመሰገነ ይሁን። እኔ ደህና ነኝ። እናንተ እንዴት ናችሁ ቤተሰቦቼ? ደህና እንደሆናችሁ ተስፋ አረጋለሁ። እንግዲህ ያለውን ነገር ተመልክታችኋል። ሞክሬ ጥረት አድርጌ ነበር ከህያብ ጋር አሸንዳን ለማክበር፣ ግን አልተሳካም። ምክንያቱም ባለቀ ሰዓት ነበር የነገረችኝና በዛች በአጭር ሰዓት ደግሞ ትኬት ማግኘት በጣም በጣም ከባድ ነበረ። የሚሰርዝ ሰው ራሱ አልተገኘም። ብዙ ትኬት office ኦች ደውዬ ጠይቄ ነበር ምናምን፣ ክፍት ቦታ ካለ እንነግርሃለን ብለውኝ ነበረ፣ ግን አልነገሩኝም፣ አልደወሉም። ስለዛ እኔ አልሄድኩኝም ማለት ነው። እንግዲህ ህያብ ብቻዋን ሄደች። አሳሰበችኝ። በነገራችን ላይ ወንዶችም ሶስት አራትም ሆነው ይመጣሉ ስላለችኝ አንዱ ወዷት እንዳይጠልፋት ብዬ አሳሰበች። አብሬያት ብሄድ እኔም ፍላጎቴ ነበረ። በዓሉንም አይቼ አክብሬ ስለማላቅ ባየው ባከብር ደስ ይለኝ ነበር። Plus ከእሷም ጋር ከተገናኘን ቆይተናል፣ ጊዜ አብረን ካሳለፍን ቆይተናል እና በሰበቡ ጊዜ አብረን ብናሳልፍ ደስ ይለኝ ነበረ። ግን እንግዲህ እኛ እንዳሰብነው አልሆነም። እንደሄደች ደግሞ ነግራኛለች። ፈጣሪ እንግዲህ ጠብቃት፣ መልካሙን ነው የምመኝላት። አክብራ በሰላም ወደ ሀገሯ ወደ ቤቷ እንድትመለስ ጸሎቴ ነው። ግን ያለው ነገር ደስ ይላል። አሁን ነገሮች ቀለል እያሉ ነው። እንደ ድሮ የምትናደድበት ነገር የምትበሳጭበት ነገር ምናምን እንደ ድሮ የለም። አሁን ላይ ቀለል አድርጋ ህይወቷን እየኖረች ነው። እዛም ትንሽ ፈታ ማለቷ በአንድ በኩል ጥሩ ነው። ትንሽ ተጨናንቃም ስለነበረ እዛ ጊዜ ማሳለፏ ጥሩ ነው። በእኔ በኩል ደግሞ ያው እንደምታውቁት አንዳንድ ነገሮች ነበሩ። ያው እንዲህ እንዲህ ነው ብዬ ማውራት ብዙ አልፈልግም፣ ግን ለተወሰነ ጊዜ ለራሴ ጊዜ ሰጥቼ ነበረ። ወደ ቤተክርስቲያን አካባቢ ሄጄ ነበረ። ጾምም ስለነበረ ጥሩ ጊዜ አሳልፌ ያለው፣ ከራሴ ጋር ተማክሬ ያለው፣ ከፈጣሪ ጋር ተነጋግሬ ያለውና ብዙ ውሳኔዎችን እንደወስን ረድቶኛል። እዛ ቦታ መሄዴ መራቅ ካለብኝ አካባቢ እርቃለሁ ካሁን በኋላ፣ መጠጋት ወዳለብኝ አካባቢ ደግሞ እጠጋለሁ ማለት ነው። ካሁን በኋላ የማይሆን ንዝንዝ ውስጥ ጭቅጭቅ ውስጥ ምናምን መግባት አልፈልግም። ገና በዚህ እድሜያችን ምንድን ነው መጨቃጨቅ? ባለው አየር ቀለል አድርጎ ዘና ብሎ ለመኖር ማሰብ ነው። ያው የሚያሳስብ ነገር ሊኖር ይችላል ምናምን፣ ግን ፈጣሪ በፈቀደው መልኩ ይሆናል። አንዳንድ ዳጊ የለም ተብሎ አንዳንድ ነገሮች ተፈጥረዋል። ግን በሰው ሕይወት ውስጥ እኔ ገብቼ መወሰን አልችልም። የፈለገውን ነገር ማድረግ ይችላል ሰው በራሱ ሕይወት ላይ። ሰው እንደዚህ አድርግ እንደዚህ አታድርግ ማለት አልችልም። ከህያብ ጋርም ስንመጣ comment ኣችሁንም እያየን ነበረ። ብዙ ጥሩ comment ነው ያለው። ትንሽ ጠፋም ብዬ ስለነበረ ስላያችሁኝ ደስ ብሏችኋል ምናምን፣ እኔም ስላያችሁ ደስ ብሎኛል ቤተሰብ። እና ያው እኔ ስመጣ ነገሮች እንደሚስተካከሉ የታወቀ ነው። የተበላሹ ነገሮች ይስተካከላሉ፣ የተቆረጡ ገመዶች ይቀጠላሉ። አንዳንድ ሰው ደግሞ ቀይ መስመር ያልፋል። እሱ መስመር እንዳያልፍ እመልሰዋለሁ ማለት ነው። ለዛ ነው መሰለኝ አንዳንድ comment ሰላም አስከባሪ የሚል አይቻለሁ። እውነት ነው፣ አስከብራለሁ። በምክር የሚገባው ሰው በምክር ይነገረዋል።
በምክር የማይገባው ሰው ደግሞ በቁንጥጫ እንዲገባው እናደርጋለን ማለት ነው። ግን እኔ እንደዚህ hassle ውስጥ ነገር ውስጥ ምናምን መግባት አልችልም። ተረጋግቼ በሰላም መኖር ነው ፈልገው። ያው ህያብ አብሮ አደጌ ናት፣ ጓደኛዬ ናት። ለእኔ ብቻ ሳይሆን ለቤተሰቦቼም ቅርብ ናት፣ እኔም ለእሷ ቤተሰቦች ቅርብ ነኝና በዚህ ሰዓት ብቻዋን ሆና ምንም አይነት ነገር እንዲደርስባት አልፈልግም። ከጎኗ ሰው እንዳለ ማወቅም ስላለባት ነው እኔ ወደ እሷ የመጣሁትኝ። 50,000 የሚያከበርኩት ብቻዋን እንደሆነች እንዳይሰማትና አለውሽ የሚላት አይዞሽ የሚላት ጓደኛ እንዳላት እንድታቅ ነው። ያው ከአንድ relation ውስጥ የሆነ ሰው ሲወጣ ለተወሰነ ጊዜ ያው ድብርት፣ መረበሽ ምናምን ሊኖር ይችላል። ያው እኔ ከእንትና ጋር ሁኚ ከእንትና ጋር አትሁኚ የማለት ፍላጎት የለኝም። ምክንያቱም ህያብ ራሷ መወሰን ትችላለች ለህይወቷ። እኔ እሷን ማገዝ ብቻ ነው፣ የምትፈልገውን ነገር ማገዝ ብቻ ነው። ያን ነገር እንድታሳካ ካጠገቧ መሆን ብቻ ነው እንጂ ሌላ ሌላ ነገር እንድታደርግ ሌላ አቅጣጫ ለማስያዝ ምናምን አላስብም። ብቻ ከኔ የተሻለ ሰው በቅርቧ ሊኖር አይችልም። ለዛ ነው ከሷ ጎን መሆኑን የፈለግኩትኝ። ወድጄም ሳይሆን ግዴታዬም ይመስለኛል። ለምን እንደ አብሮ አደግ፣ እንደ ጎረቤት፣ እንደ ጓደኛ፣ እንደ ቤተሰብ ግድ ነው። የሆነ ሰው በደስታው ጊዜ ብቻ አይደለም ከጎን መሆን ያለብን፣ ሰው በመጥፎም ጊዜ ከጎን መሆን መልካም ነገር ነው። ህያብ የለችም። እንግዲህ ዛሬ በእሷ ቤት ነው የመጣሁት። ለምን መጣ ካላችሁ ቤቷ ባዶ እንዳይሆን ነው። አካውንቷን እኔ ጋር ትታ ነው የሄደችውና ቤቷ ባዶ እንዳይሆን ቢያንስ መጥቼ ሰላም ልበላችሁ፣ እሷም እንደሄደች ልንገራችሁ ብዬ ነው የመጣሁትኝ። ብዙ ማወራችሁ ነገር የለም። ብቻ ያው ስለ ነገ ፈጣሪ ነው የሚያውቀው። ዛሬ ዛሬን ነው እኛ የምንኖረው። ፈጣሪ በፈቀደው ልክ ደግሞ የሚሆነው ይሆናል ማለት ነው። እና ቤተሰቦች በስተመጨረሻ ልላችሁ የምፈልገው ነገር ምንድን ነው፣ ለህያብ እንዳደርግላት የምትፈልጉት ነገር ካለ፣ ከሷ ጎን ሆኜ ምን ማድረግ እንዳለብኝ ሀሳብ እንድትሰጡኝ እፈልጋለሁ። ምክንያቱም ለማስማማትም ላለማስማማትም እኔ ሳልሆን እሷ ነው የምትወስነውና እናንተ ግን የሚታያችሁ ነገር ካለ ቻው ከማለቴ በፊት comment ላይ ለህያብ ምን ማድረግ እንዳለ፣ በስመ አብ ወወልድ ወመንፈስ ቅዱስ እንጂ በስመ አብ ኪት
ቅርብ ሰዓት ደውዬ ለዚህ መሆኑን አውቄያለሁ። ምን እያደረክ ነው? ምን ቪዲዮ እየሰራሁ ነው?
ከየት ነው? ከሰማይ ነው የወረድሽው?
ያው በቃ ማርያም ከፍቶኛል። ጽጌ ብቻ ተያይታለች።
እና ለምን እንዴ ጀሎ ብለሽ ነው?
ያው ማለት ትመጣለች ብለን እንዳትጠብቅ።
በስመ አብ ወወልድ ወመንፈስ ቅዱስ። እኔ ቤቱ እንዳያስተጋባ ቤትሽ እንዳያስተጋባ ብዬ እኮ ብቻዬን እያወራሁሽ ነው።
ምን እያወራ ነበር?
አይ በቃ አንቺ እንደሄድሽ ምናምን።
አልሄድኩም guys፣ ተመልሻለሁ።
ኧረ በስመ አብ።
አላውቅም።
ደስ ብሎኛል ስለመጣሽ።
እኔም ደስ ባይለኝም ደስ ብሎኛል። ምክንያቱም ማለት እዛ ሁኜ አንድ ከዚህ ለመሄድ ያስብ የነበረው ከነገራቶች ለመራቅ ነበረ። እዛ ሄጄ ደግሞ ብቸኝነት ነው የሚሰማኝ። ማለት በቃ ይሰማሃል። አላውቅም።
No አሳዝነሽ፣ እውነቱን ተናገሪ።
No አሳዝነኸኛም አይደለም። እኔማ ልሄድ ቆርጬ ተነስቼ ነበር።
የምር ደስ ብሎኛል እዩ ስለመጣሽ። እኔ ብዙ እያሰብኩኝ ነበረ እኮ ጌታ።
እንዴት?
ምልሽ እዛ ወንዶችም ይመጣሉ ምናምን ስትይኝ በቃ አንዱ ጠልፎ
ኦ አንተ ምን አስጨነቀ? ምን አሳሰበ?
እንዴ እንዴት አያሳስበኝ? ኃላፊነት አለብኝ።
ኃላፊነትን እንትን ለመወጣት ነው።
አብሬ
አላውቅም ዳግዬ። እሺ ቀጣይ ዓመት በቃ እንሄዳለን።
ቀጣይማ
በደንብ አስበህበት።
ቀድመን ካሰብንበት እኮ ችግር የለም። ግን ደስ
በቃ የተቃጠለው የሚቃጠል።
ደስ ብሎኛል። እንደ አሁን በዓል መሰለኝ። አሁን ዛሬ በዓል መስሎኛል።
ለእኔ ግን በዓል አልመሰለኝም። በዋዜማው ትላንትና እንደዛ መስዬ ዛሬ ግን
ኧረ እዚሁ እናከብራለን። የሆነ የሆነ ቦታ እኮ አይጠፋም።
ሰብሰብ ብሎ የሚያከብሩበት
እሱማ አለ፣ እዚህ ሚሊኒየም ምናምን ነገር አለ።
እዛ ሄደን ምንም እዛ ያለውን ነገር እንዲመስል፣ እንደዛ መሆን እንኳን ባይችል እንዲመስል አድርገን እናከብራለን።
መጀመሪያም ባሉት ይሻላል።
አረ ችግር የለም፣ አይደብርሽ እንዴ? ዋናው አብረን መሆናችን እኮ ነው። እንደውም እኔ እዛ አብረን ብናሳልፍ ጊዜው ምናምን ፈልጌው ነበረ፣ ግን አለመሄድሽ ደግሞ እዚህ አብረን ጊዜ እንድናሳልፍ ያደርገናል።
እስኪ
እኔ ያለው እንዳይደብርሽ እንዴ፣ የምትፈልጊው ቦታ ነው የምንሄደው።
በጣም ብቸኝነት ነበር የሚሰማኝ ብሄድ ኖሮ በቃ ብቻ በቃ ፈጣሪ ያላል
እንዳይሰማሽ ይኸው ምንም ብቸኝነት ምን ብላኛለች መሰለሽ ማዘር እ ተይው ጉራ ይመስላል ደግሞ እዚህ ጋር።
እሺ ካልክ ምን ይደረጋል? ጉረኛ ግን አትሁን።
እኔ እኮ አሉ እኔ አይደለሁም በተፈጥሮ።
ወይ ጉድ! አነጋገር ድምጽ ራሱ የጉራ ነው የሚመስለው።
አይ እኮ ለሰዎች ይመስላል። አሁን ለምሳሌ አንቺ ይሄ ልብስ ሳይመችሽ ቀርቶ በኋላ ላይ ብትቀይሪ ሰዎች ጉራ ሊመስላቸው ይችላል።
like ለምሳሌ አሁን ሚዲያ ላይ እንደምታውቁትና በአካል እንደምታውቁት አይደለም ዳጊ። ምናልባት ቀርባችሁ ብታውቁት ኖሮ ትረዱኝ ነበረ።
ለዛ ነው አንቺም ጥሩ ሰው ስለሆንሽ እኔም እንዳንቺ ባልሆንም ጥሩ ስለሆንክ ይመስለኛል ረጅም ጊዜ ሳንቀያየምም በጓደኝነት የዘለቅነው።
እና አሁን ጥሩ ሰው ነኝ እያልክ ነው?
ኧረ ከ10 10 እንዴ! እኔ ሲነኩኝ ወይ አንቺን ሲነኩሽ እንጂ ምን ሰላማዊ ሰው ነኝ።
ሰው ጋር ማትደርሳ?
አልደርስም።
በጣም በጣም።
ግን አንቺን የሚያስከፋ ሰው ካለ ምናምን አልችልም። ገብቶሻል? እኔ ሁሌ ደስተኛ ሆነሽ እንድትኖሪ ነው የምፈልገው።
እስኪ ደስተኛ ነኝ። ኧረ እኔ አላማርርም። ለምን እንጃ በትንሽ በትልቁ የምከፋ ሰው አይደለም ሲጀመር ታውቃለህ።
አዎ አዎ።
ግን ደስተኛ ነኝ።
አዎ፣ ደስተኛ ሊያደርጉሽ የሚችሉትን ነገሮች ደግሞ እኔም ስለማውቅ ከአሁን በኋላ እነዛ ነገሮች እናደርጋለን ምናምን።
እስኪ እናያለን።
የት ነበርክ ምናምን እንደምትኝ አልጠራጠርም።
እውነት ነው። እስኪ እናየዋለን። እና
ምንድን ነው የምጋብዝሽ?
እሺ ምን እያወራ ነበረ ግን ዛሬ ምንድን ነው? ዛሬም እንግዲህ አርብ ላይ ነው ያለው፣ ጾም ላይ እኮ ነው። ምንም አትጋብዘኝም? አልጋብዝም።
ነገ ነው የሚበላው።
አዎ።
ግን የጾም የሆነ ነገር እንፈልጋለን። ቢያንስ የበዓሉን ድባብ
እንዲመጣልን በቃ ማታም ቢሆን ሚሊኒየም ምናምን መሄድ እንችላለን።
ቤት ልብስሽ ቤት ነው። ልብስሽን ትለብሻለሽ። እኔ ማድረግ ያለብኝን ትመክሪኛለሽ። እንግዲህ እንኳን
ምንም ማች ልብስ እንኳን አልሆነም፣ ምንም አልሆነም። ብቻ የበዓል ልብስ የሚመስል ነገር። አረ normal ስ በቲሸርት ብትሄዱ
ችግር የለውም።
አረ ምንም ችግር የለውም።
ግን ሴቶች ነው የሚበዙት አይደል?
ወንዶችም አሉ። ቪዲዮ ላይ ተጠቀም።
ግን ብዙ ሴት ነው።
ብዙ ሴት ነው። በዛው ዞር ዞር ብለህ ሚስት ትፈልጋለህ
አይደለም? አትፈሪም አንቺ?
ሴቶች ስለበዙ እንዴት?
ማለት አንዷ ብትጠልፈኝ?
ጥሩ ነው። ሚስት በዛው እንፈልጋለን። ቆንጆ ሴቶች ምናምን ነገር አታጣም።
ኧረ አንቺን ባየሁበት እኔ አሁን
ቆንጆችን
የመጨረሻው እኮ እዚህ ጋር አለ። ገብቶሻል? 10 ከ10 እዚህ ጋር ካለ 9 8
አይታወቅም፣ አይታወቅም ዳግዬ፣ ከ100 በላይም ልታገኝ ትችላለህ።
ግን ሁኔታሽ ምንድን ነው? አሁን እኔ እዛ ብጠለፍ ደስ ነው የሚልሽ?
ያው አብረን እስከምንወጣ ድረስ ደስ አይለኝም። ምክንያቱም እሷ ጋር ከሄድክ እኔን አትጠብቀኝም።
ትዝብት ነው።
ስለዚህ
ትዝብት ነው።
ኧረ ድምፅ አንተ ይሄን ድምፅ ደብቀው ነበር።
እኔ አሁን እዛ እንዳይጠልፉሽ።
ኧረ ግን በዚህ ድምፅ እንዲዘፈንበት።
ያሁኑና እሺ፣ እንትን ስጭኝ፣ ዜማ ስጭኝ።
ምን አይነት ዜማ? አይደለም፣ ዘፈኑንማ ቀይረው። የምን ትዝብት ነው? ኦ።
እሺ፣ የምወደውን ዘፈን ልበልልሽ።
አዎ እኮ እኔ እሱን ነው የምፈልገው።
እሺ፣ beat ስጭኝ እንደዚህ እያልሽ፣ እንግዳዬ ነሽ የኔ እንግዳ፣ በበሩ ገብተሽ አረፍ በይ ጓዳ።
ኦ፣ እኔ ልቀጥልበት ነው ወይስ?
ለ hip hop ነው I think የሚሆነው ድምጼ ግን ለአንቺ ስለሆነ ነው።
አውጣው፣ እንዴትም ብለህ አውጣው ለኔ
እሺ፣ እነሱ ሳይሰሙ በጆሮሽ ልዝፈንልሽ። እንግዳዬ ነሽ።
ኧረ ጆሮዬን አታድማው።
እ
ሲርቅ ይሻላል። ይሄ ድምፅ ሲርቅ ይሻላል።
እኔ እሷ ደስ እንዲላት ወይኔ።
ዘፈኑ ግን ተመችቶኛል።
ድምጼን ያልወደድሽው?
ድምጽ ማሰረት መቸኝ እኮ ነው ዘፈን ልኛው።
Thank you፣ አመሰግናለሁ። እንዲህ ካበረታታሽኝ ሁሌ ነው የምዘፍንልሽ።
ደስ ይለኛል። ያው ግን ድምጽ እንዳለኝም ታውቃለህ እኮ፣ ግን አልዘፍንማ።
እኔ ስታወሪበት ነው የሰማሁት።
ሳወራበትማ የጎረምሳ ነው የሚመስለው።
አረ ምርጥ ነው። እኔ መቼም
ሳወራበት ብዙ ሰው ይመቸዋል።
እስቲ ለእኔ የሚሆነው ሙዚቃ
ወይ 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 አስበንበት ይሻላል። እኔ ዘፈን ማለት ነው እውነት ድንገት ስጠየቅ አይመጣልኝም እንደ እውነቱ። አስቤበት ብዘፍንልህ
አሁን እንደዚህ ስተኝ የሆነ ሙዚቃ አይመጣልሽም? የሆነ ግጥም
አይመጣልኝም እውነት።
ዝም ብዬ አይንሽን ሳየው ግን ምን እንደመጣልኝ ታውቂያለሽ? ተክለ ሰውነቱ ቁመቱ ደስ ይላል
የሚባል ዘፈን አለ።
ንብ ንብ።
ኧረ ተው፣ ግጥሙንም አታበላሽተው፣ ዜማውንም አበላሽተው፣ ዘፋኙ እንዳይሰማ። ወይስ ሴት ናት?
ሴት ናት። ፍቅር አዲስ ነች።
Okay፣ ፍቅር አዲስ ናት።
አበባ እንዳየ ንብ ንብ ይበዛበታል። እንደዚህ አይነት ነገር በጣም ያው እኔ የውበት እስረኛ ነኝ እንደምታውቂው። አንቺ በሴቷ እኔ በወንዱ።
ስማ አደረኩ በቃ ይሄን ነገር የውበት እስረኛው ተው ተው ብቻ በቃ አስቤበት ዘፍንልሃለሁ።
እሺ፣ ቃል ገብተሻል። ይኸው ተመልካች ፊት።
Okay፣ መቼ ይሆንልህ? ቅድሜ እንድዘጋጅ።
እኔ አሳቻ ሰዓት ነው የምልሽ።
ድንገት?
አዎ ድንገት።
Okay፣ በቃ አጥንቼ ምናምን ነገር ሸምድጄ
አንቺ ተዘጋጅተሽ ብቻ መጠበቅ ነው። እሺ። እና ደህና ነሽ?
ደህና ነኝ። ባይሆን ሰዓታችን እንዳይድብን።
አይ የዛ
ባይገርም ግን ለአንተ ብዬ ምን ያክል ነገር እንደ ትቼ እንደመጣሁ አስበው በደንብ።
የምር የምር እኔ በጣም ከምስጋና ጋር በቃል ማመስገን ነው የሚቻለው አይደለ? በተግባር ደግሞ ከዚህ ከወጣን በኋላ እቀጣለሁ።
ዳጊ ማለት ነው። የሆነ ጥያቄ ልጠይቅህ ነበረ። ማለት እንዴት ብዬ ላስረዳ? ለምን ጠየቅሽኝ ምናምን ነገር እንዳትል።
ኧረ ችግር የለም።
እና የሆነ ብቻ ቪዲዮ ምናምን ነገር እያየሁ ነበር እና ለምን ክፍተት ፈጠራችሁ? ማለት አንዳንድ ቪዲዮ እያየሁ ነበረ። ብዙ ሰው የሚናገር ነበር።
ቲክቶክ ላይ ምናምን?
ቲክቶክ ላይ አለ፣ ዩቲዩብ ላይ። ቲክቶክማ ያው እንትን ብለህ ነው የምትሰራው መቼስ አስበህበት ምናምን ማለት real life ግን በቲክቶክ አታወጣም መቼስ አይደል?
ምንድን ነው አሁን
ምንም በቃ እሺ፣ ወደ ዋናው ጥያቄ ሲሄድ ከሚሪ ጋር አንዳንድ ቪዲዮ እያየሁ ነበረ እና በምን ምክንያት ነው የተጣላችሁት? ለምን ተጣላችሁ ለማለት ያክል ነው።
እኔ እንዲህ እንዲህ ነው ብዬ ምናምን ባላወራ ደስ ይለኛል፣ ግን ያው
ለምን ማለት መጨረሻው ምን እንደሆነ አልገባኝም። ለዛ ነው ደግሞ የጠየኩት።
እኮ በፊት
ከዛ የሆነ ሰዓት ደግሞ ጠፋክ ሙሉ ለሙሉ።
እንገናኝ እናወራ ነበር ምናምን፣ ግን ያው አንዳንድ የማያግባቡ ነገሮች ምናምን ነበሩ። አንዳንድ ሳይሆን በዙ። ቢያንስ እኮ ሰው 100% ላይስማማ
Okay፣ ችግሩ ያንተ ነው ወይስ?
ኧረ እኔ እንደምታውቂው በጣም መልካም ሰው።
በጣም በጣም okay። So ችግሩ ያንተ አይደለም ነው?
እኔ ጥሩ ሰው ነኝ። እኔ እንደማውቀው አንቺም ታውቂ ትመሰክሪልኛለሽ። ግን ምን መሰለሽ ዘመኑ
አልመሰክርም።
ህዩ አሁን አንቺም ጥሩ ሰው ስለሆንሽ ነው። ጥሩ ሰው የሚፈለግበት ዘመን አይደለም አሁን ላይ። የሚያስመስል ሰው፣ ውሸተኛ ሰው ወይ እዚህም እዛም የሚል ሰው ነው የሚፈልግ። ጊዜው ነው፣ ትክክል ሆኖ አይደለም፣ ግን በቃ መልካም ስትሆኚ፣ ጥሩ ስትሆኚ ምናምን ነገሮች አይሳኩም፣ አትፈለጊም። So እንደዛ ደግሞ አይነት ስሜት ከተሰማሽ ያው ማድረግ ያለብሽን ነገር ታደርጊያለሽ።
Okay። እና በዛ ምክንያት ነበር ጠፍተህ የነበረው ሰሞኑን?
እና ከራሴም ጋር ትንሽ ጊዜ ፈልጌ ወደ church ምናምን ሄጄ ነበረ። ጾምም ስለነበረ ከፈጣሪ ጋር እያወራው ነበረ እና የሆኑ ምልክቶች አሳየኝ፣ የሆኑ ምልክቶች አሳየኝ። So ያሳየኝ ምልክቶች እያደረኩ ነው። መሄድ ወዳለብኝ ቦታ ሄዳለሁ፣
መሄድ
ወደሌለብኝ ቦታ ደግሞ አልሄድም።
አሪፍ ውሳኔ ነው።
ግን አሁን ተመሳሳይ ስሜት ላይ ነን እኔና አንቺ ማለት ነው።
እንዴት?
አይ አንቺም በጥሩነትሽ ተጎድተሻል፣ እኔም በጥሩነቴ ተጎድቻለሁ።
እኔ እንጃ፣ እኔ ተጎድቻለሁ ብዬ ማሰብ አልፈልግም።
ግን እንደዛ ነው። ለምን የሆነ relation ውስጥ ገብተሽ ስትወጪ ያው
እና ያ ጉዳት ነው ማለት ያንን ነገር እኮ አንተ ማለት በአንተ ጥንካሬ ማለፍ ትችላለህ አይደል?
ስሜት አይ ነው፣ አይ ነው፣ ግን ትንሽ ጊዜ ይፈልጋል። ደግሞ ትኩስ ነው የኔም ያንቺ ነው። ድነሻል፣ ቶሎ አገግመሻል።
እኔ እንጃ ብቻ በቃ እኔ ጥያቄ ጠይቁና ስለኔ አታውራው፣ ስላንተ ነው።
ኧረ ተይ እንዴ፣ እኔን ጠይቀሽ አንቺን ስጠይቅሽ ዝም
በቃ ማውራት አልፈልግም አሁን ላይ።
እንዴ የሴት ልጅ የበላይነት እያሳየሽ እኮ ነው እዚህ ጋር።
እና ግድ ነው።
ኧረ በእኩልነት እመኝ እዩ እንዴ።
ብቻ በቃ እንደዛ ከሆነ አሪፍ ነው። እና ማለት በመሀላችሁ ያለው ክፍተት አይዘጋም ነው ማለት እንደነገርከኝ ከሆነ ይሄን ያክል ከባድ ነው ብዬ አላስብም።
የኔ መልሽልኝ። አሁን አንቺ ምን አይነት ሁኔታ ላይ ነው ያለሽው?
ምን አይነት ሁኔታ አልገባኝም።
ማለት ፍቅረኛ አለሽ? Single ነሽ?
ኦ ምን አይነት ጥያቄ ነው ይሄን? ተው ዝጋው። ይሄ አይደለም አሁን።
ኧረ አስረግጠሽ ንገሪኝ እንዴ! እኔም አስረግጬ እነግርሻለሁ ያለውን ነገር።
እንዴ single ነኝማ ልል አልችልም።
ፍቅረኛ አለሽ? ፍቅረኛ አለሽ? የምርሽን? ማን ነው?
እሱን ተውና መልስልኝ።
ማን ነው እኮ እንዴ?
እሱን ተው በቃ ዝጋውና ማለት እኔ ሀሳቤ አንተ እንዳትጎዳ ነው እና ማለት ማስማማት የምችለው አይነት ነገርም ከሆነ አስማማችኋለሁ ለማለት ያክል ነው እንጂ በሌላ ነገር እንዳታይብኝ።
አረ እምልሽ እኔ ትልቅ ሰው ነኝ። ምን ማድረግ እንዳለብኝ ራሴ እንትን እላለሁ።
So ራሴ ያስተካክላለሁ እያልክ ነው?
ማድረግ ያለብኝ ነገር ካለ ማለት ነው። እኔም አሁን አንቺን ከእንትና ጋር ሁኚ አትሁኚ ማለት አልፈልግም። ለምን በራስሽ እንድትወስኝ ነው ፈልገው። ነገ ላይ ዳጊ እንደዚህ ብሎኝ የማየውን ነገር ውስጥ ገባው የሚለው ነገር እኔም ደግሞ ራሴ ለምን እንደዚህ አድርጊ አልኳት ብዬ መጸጸት አልፈልግም እንጂ አንዳንድ ሰዎች ብለውኛል ምናምን፣ ግን በቃ ፈጣሪ የፈቀደው ነው የሚሆነው። ህይወታችንን እየኖርን የሚሆነው ነገር ይሆናል አይደል? እንግዲህ ባይዋጥልኝም መልስሽ አላስገድድሽ።
አዎ ማታስገድደኝ ሰው እንደሆንኩ እንኳን አውቃለሁ።
እኔ ምቾት እንዲሰማሽ ነው ፈልገው ከኔ ጋር ስትሆኝ እና በስተመጨረሻ ልልሽ የምፈልገው ነገር ምንድን ነው፣ ድጋሚ ስላገኘሁሽ ደስ ብሎኛል። የሆነ ሰው ደግሞ ካጠገብሽ እንዳለም እንድታቂ እፈልጋለሁ። በየትኛውም ሁኔታ ውስጥ ብትሆኚ እኔ ያለው ከጎንሽ፣ ምንም የሚያስፈራሽም ነገር አይኖርም። የምትፈልጊውም ነገር ካለ ምናምን ያለው ባልነግርሽም ታውቂያለሽ።
በናፍቆትሽ እሳት ነድጄ ሳልከሰል በእድሜሽ በጠረንሽ መልሼ እንዳገግም ሳዜም እኖራለው ጸሎት ስደጋግም ካለሁበት ድረስ።